ጤና ይስጥልን ውድ የተከበራችሁ ተከታታዮቻችን፣ ይህ ፍሬሽ ኒውስ ኢትዮጵያ የዩቲዩብ ቻናላችን ነው። ወደ መጀመሪያ ዜናችን ስናልፍ መንግስት የተመረጡ የህወሓት ወታደራዊ አቅሞችን እንደሚመታ አስታወቀ። በወታደራዊ መሳሪያዎችና ማሰልጠኛዎች አቅራቢያ ያሉ የትግራይ ክልል ነዋሪዎች ራሳቸውን እንዲያርቁ አሳስቧል። እስካሁን ድረስ በሬን ለሰላም ክፍት በማድረግ ስጠባበቅ ነበር ያለው መንግስት ህወሓት ጥቃቱን ቀጥሎበታል ብሏል። በመሆኑም ያለ ቅድመ ሁኔታ ለመነጋገር የገለጸው ዝግጁነት እንደተጠበቀ ሆኖ ለህወሓት ጸረ ሰላም እብሪት ምንጭ የሆኑ ወታደራዊ አቅሞችን ኢላማ ያደረገ እርምጃ ይወስዳል ሲል እርምጃውን የተመለከተ አስቸኳይ መልእክት በኮሚኒኬሽን አገልግሎቱ በኩል አውጥቷል። በመግለጫው በወታደራዊ መሳሪያዎችና ማሰልጠኛዎች አቅራቢያ ያሉ የትግራይ ክልል ነዋሪዎች ራሳቸውን እንዲያርቁም አሳስቧል። ቀደም ሲልም ሰላማዊ መንገድ እንዳይዘጋ ዓለም አቀፉ ማህበረሰብ ህወሓትን ወደ ሰላም መንገድ ሊያመጣው ይገባል ሲል መግለጫ አውጥቶ የነበረው የኮሚኒኬሽን አገልግሎቱ ያለ ጦርነት መኖር የማይችለው ህወሓት ለሰላም የተከፈቱትን በሮች ሁሉ እየዘጋቸው ነው። የመከላከያ ኃይላችን ይዞ በቆየባቸው ቦታዎች ላይ አሁንም ጥቃት እየፈጸመ ይገኛል። የመከላከያ ኃይላችን የመንግስትን የሰላም አማራጭ በመያዝ በጥንቃቄ በመከላከል ላይ ነው ሲል ገልጿል። እስካሁን በመንግስት በኩል የተደረጉ የሰላም ጥረቶችና የከፈላቸው ዋጋዎች ይታወቃሉ ያለው አገልግሎቱ በሰሜን የሀገሪቱ ክፍል የተፈጠረውን ችግር በሰላማዊ መንገድ ለመፍታት በማሰብ የተናጠል የተኩስ አቁም ማድረጉን፣ ለእርዳታ የሚገቡ መኪኖችና ቁሳቁሶች ላልተገባ ተግባር መዋላቸውን እያወቀ እንኳን ለህዝቡ ሲባል ወደ ክልሉ ሰብአዊ እርዳታ ያለ ችግር እንዲገባ ሁሉንም ነገር ማመቻቸቱን አስታውሷል። የድርድር እቅዱንና ተደራዳሪዎቹን ይፋ በማድረግ በማንኛቸውም ጊዜ ቦታና ጉዳዮች ላይ ለመነጋገር ዝግጁ መሆኑንም ማሳወቁንም ነው የገለጸው። በመሆኑም ዓለም አቀፉ ማህበረሰብ አሁን በግልጽ እንደታየው ህወሓት ነዳጅ ዘራፊ ብቻ ሳይሆን ጠብጫሪ መሆኑን አውቆ ማውገዝ አለበት ብሏል። ሁለቱም ወገኖች ከሚል ፍርደ ገምድል ጥሪ ተላቆ ህወሓት መንግስት ወደ ያዘው የሰላም አማራጭ እንዲመጣ ግፊት ያድርግም ሲል ጥሪ አድርጓል። ይህ ካልሆነና ህወሓት ጥቃቱን የሚቀጥል ከሆነ መንግስት በህግ የተጣለበትን ግዴታ ለመወጣት ሲል ማንኛውንም እርምጃ ለመውሰድ የሚገደድ ይሆናል ሲል አስታውቋል። ወደ ቀጣዩ ዜናችን ስናልፍ የኢትዮጵያ አየር ኃይል ዋና አዛዥ ጀነራል ይልማ መርዳሳ አየር ኃይል ከሱዳን በኩል የጦር መሳሪያ ጭኖ ወደ ትግራይ ክልል ሲገባ መትቶ የጣለው አንቶኖቭ አውሮፕላን ፍቃድ ያልተሰጠውና በተከለከለ የበረራ መስመር በኩል የገባ እንደነበር በመንግስታዊ ቴሌቪዥን በተላለፈ መግለጫቸው አስታውቀዋል። አውሮፕላኑ በኢትዮጵያ አየር ክልል ውስጥ ተመቶ የወደቀው ማክሰኞ ምሽት 3 ሰዓት ላይ መሆኑንና የወደቀበትን አካባቢ ማረጋገጥ እንደተቻለ ዋና አዛዡ በካርታ አስደግፈው አብራርተዋል። አውሮፕላኑ ሶቪየት ህብረት ሰራሽ የሆነ አንቶኖቭ 26 አውሮፕላን መሆኑንና 40 ወታደሮቹን ከነሙሉ ትጥቃቸው የመጫን አቅም እንዳለው የቴሌቪዥን ጣቢያው ዘገባ አመላክቷል። በቀጣይም የኢትዮጵያ መንግስት በትግራይ ክልል የአየር ድብደባ ኢላማ የማደርገው የህወሓት ወታደራዊ ኢላማዎችን ብቻ ነው በማለት መናገሩን የውጭ ዜና ወኪሎች ዘግበዋል። መንግስት ህወሓት ሰላማዊ ሰዎች የሞቱ አስመስሎ ባዶ አስክሬን ጆንያዎችን በሰላማዊ ሰዎች መኖሪያ አካባቢ በማስቀመጥ የኢትዮጵያ አየር ኃይል ድብደባ ፈጸመ በማለት ለመወንጀል ይሞክራል ማለቱን የተለያዩ የውጭ ዜና ምንጮች ዘገባ አመልክተዋል። መንግስት ይህንን ማስተባበያ የሰጠው ትናንት በመቀሌ ተፈጸመ በተባለ የአየር ድብደባ ሰላማዊ ሰዎች ተገለዋል የሚሉ ዘገባዎች መውጣታቸውን ተከትሎ ነው። በመቀሌ በአንድ መዋለ ህጻናት አካባቢ ተፈጸመ በተባለ ድብደባ ሁለት ህጻናትን ጨምሮ አራት ሰላማዊ ሰዎች ሞተዋል ሲሉ የሆስፒታል ምንጮችና የአይን እማኞችን በመጥቀስ የተለያዩ የዜና ወኪሎች ዘግበዋል። ወደ ቀጣዩ ዜናችን ስናልፍ የህወሓት ኃይሎች በአፋር ያሎ በኩል በሰነዘሩት ከባድ የመሳሪያ ጥቃት በአካባቢው ንጹሐን ነዋሪዎች ላይ ጉዳት መድረሱንና በርካቶች በያሎ አካባቢ በሚገኘው የሕክምና ጣቢያ ሕክምና እየተከታተሉ መሆኑ ተገልጿል። ከባድ ጉዳት ከደረሰባቸውም ውስጥ ወደ ዱብቲ ጠቅላላ ሆስፒታል መጥተው ሕክምና እየተከታተሉ እንዳሉ የሆስፒታሉ ስራ አስኪያጅ ዶክተር ሁሴን አደም ተናግረዋል። ዶክተር ሁሴን እንደተናገሩት ጦርነቱ እንደገና ተነስቶ ዜጎች እኛ ጋር አብሶ ከረጅም ርቀት በሚተኮስ ትልቅ መሳሪያ የተጎዱ ቁስለኞች መጥተዋል።
አብዛኞቹ ቁስለኞችን ስናያቸው ሲቪሊያን ወይንም ሰላማዊ ዜጎች ናቸው። እኛ ጋር የመጡት ለጊዜው እየተደረገ ያለው እዛው አቅራቢያ ሕክምና የሚያስፈልጋቸው ዜጎች ሕክምና እያገኙ ነው። ከዛ የባሰ ከነሱ በላይ የሆነው ወደኛ ሆስፒታል እየላኩ ይገኛሉ። ጉዳታቸው ከሰው ሰው ይለያያል። እዚህ ለመድረስ እድለኛ የሆኑት ሕክምና እያገኙ ነው። ለጊዜው እዚህ ከመጡ በኋላ ህይወት ያለፈ አልነበረም። እስካሁን ድረስ መጥፎውን አላህ ይያዝልን ብለዋል። እስካሁን 13 የሚደርሱ በጦርነቱ በከፍተኛ ሁኔታ የተጎዱ ዜጎች ለተሻለ ሕክምና ወደ ሆስፒታሉ እንደገቡ ጠቁመዋል። ተጎድተው ሆስፒታል ውስጥ ከገቡ ሁለት ህጻናት ልጆቿን ከረጅም ርቀት በተተኮሰ ከባድ መሳሪያ የተገደሉባት እናት እንደምትገኝ ተገልጿል። ዶክተር ሁሴን አደም አንድ እናት አለች፣ ሁለት ህፃን ልጆቿን የሞቱባት ከረጅም ርቀት በተተኮሰ ትልቅ መሳሪያ ቤት ውስጥ ባሉበት ሰዓት ተመተው ሁለት ህፃኖቿ እዛው ነው ያጣችው። እሷ ግን እኛ ጋር መጥታለች፣ የሕክምና አገልግሎት እያገኘች ትገኛለች ሲሉ ገልጸዋል። ወደ መጨረሻው ዜናችን ስናልፍ የተባበሩት መንግስታት ድርጅት ሰብአዊ መብቶች ኮሚሽን ኮሚሽነር ሚሼል ባችሌት በመንግስትና በትግራይ ኃይሎች መካከል ድጋሜ ግጭት በማገርሸቱ የእርዳታ ፈላጊዎች ሰቆቃ ያባብሳል ሲሉ ትናንት ባወጡት መግለጫ ስጋታቸውን ገልጸዋል። ባችሌት በዚሁ መግለጫቸው የግጭቱ ማገርሸት እንዳሳሰባቸው ገልጸው መንግስትና ህወሓት አሁን የተቀሰቀሰውን ውጊያ ለማርገብ ጥረት እንዲያደርጉና ግጭቱን እንዲያቆሙ ጠይቀዋል። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።